ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሰኔ 13 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደርግ ፋሽስታዊ አገዛዝ መንዛት የጀመረው ጸረ ኢህአፓ ፕሮፓጋንዳ በወያኔም ቀጥሎ እስካሁን ደርሰናል። ድርጅቱ ግን ቃል ኪዳኑን ሳያጥፍ ትግሉን እንደቀጠለ አለ። የፍርሃት ፖለቲካና መዘዙ የዕለቱ ሀተታ ነው። በቅድሚያ ይቀርባል። የኢህአፓን መፈታተን የራስን ውድቀት ማፋጠን ነው በሚል ርዕስ በ2007 ዓመተ ምህረት በሰኔ ወር የቀረበውን ሀተታ ሰምተን በመጨረሻም እንጻፍ ካልንባ በኢያሱ አለማየሁ በቀረበ ጽሑፍ የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በቅርቡ ከፕላንና ልማት ኮሚሽን በተሰጠ መግለጫ አጠቃላይ የአገሪቱ ኢኮኖሚ ከታቀደው በታች መሆኑ የተገለጸ ሲሆን በከፍተኛ ደረጃ ያሽቆለቆለው የእርሻው ክፍለ ኢኮኖሚ መሆኑ ተጠቁሟል። ቀደም ብሎ በ6% ሲያድግ ነበር የተባለው የግብርናው ዘርፍ በአሁኑ ጊዜ ከ3% ያላለፈ ሲሆን በአገሪቱ ውስጥ የዋና ዋና ሰብሎች፣ የእንስሳትና የእንስሳት ተዋጽኦ ምርታማነት እያሽቆለቆለ መሄዱ ለእድገቱ መቀነስ ምክንያት ነው ተብሏል። የኢንዱስትሪውም ዘርፍ እድገት እያሽቆለቆለ መምጣቱና በተለይ የኮንስትራክሽን ዘርፍ እድገት ከ15 ወደ 7% ዝቅ ማለቱ ተጠቅሷል። የምጣኔ ሀብት ባለሙያዎች ውድቀቱ አገዛዙ የሚከተለው ዘረኛ ፖሊሲ ነጸብራቅ እንደሆነና እየተባባሰም እንደሚሄድ አስጠንቅቀዋል። የኮሌራ በሽታ አሳሳቢ ደረጃ ላይ በመድረሱ ክትባት መስጠት የተጀመረ መሆኑ ተዘግቧል። ተጀመረ የተባለው ክትባት በአፍ ጠብታ መልክ የሚሰጥ ሲሆን እድሜያቸው ከ1 ዓመት በላይ የሆኑ ህጻናት ሊከተቡ እንደሚችሉ ተነግሯል። ክትባቱ ከተሰጠ በኋላ ለ5 ዓመታት በሽታውን መከላከል ይቻላልም ተብሏል። እስካሁን በበሽታው የተያዙት ዜጎች ቁጥር 614 መድረሱንና ቀደም ብሎ በበሽታው 15 ሰዎች መሞታቸው የተነገረ ሲሆን ቁጥሩ ከዚህ ሊጨምር እንደሚችል ብዙዎች ስጋታቸውን ገልጸዋል። በራያ ህዝብ ላይ የሚካሄደው አፈናና እንግልት ከምን ጊዜውም በላይ እየተባባሰ መሆኑ ተገለጸ። በአላማጣና ዋጃ የሚገኙ የራያ ተወላጆች በግድ ትጥቅ እንዲፈቱ እየተደረጉ መሆኑንና የራያ ወጣቶችም እየታፈኑ ወደማይታወቅ ስፍራ እየተወሰዱ መሆናቸው ታውቋል። እስካሁን ከ2000 በላይ የሚሆኑ የራያ ተወላጆች ወደ ትግራይ እስር ቤት ተወስደዋልም ተብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። ማክሰኞ ሰኔ 11 ቀን በቄለም ወለጋ ዞን የፌዴራል ወታደሮች 5 የኦነግ አሸባሪ ኃይል አባላትን መግደላቸውን ተከትሎ በነዋሪዎቹና በአካባቢው ኃላፊዎች መካከል ውዝግብ መነሳቱ ታውቋል። የአካባቢው ነዋሪዎች ለዜና ምንጮች በሰጡት መረጃ የተገደሉት 5 ሰዎች ሰላማዊ ሰዎች መሆናቸውንና አስክሬናቸውን ለመቅበር ጠይቀው መከልከላቸውን ይገልጻሉ። በአካባቢው የኦነግ አሸባሪ ኃይል በነጻ እንደሚንቀሳቀስ ይታወቃል። በታንዛኒያ በእስር ላይ የነበሩና ወደ 1500 የሚደርሱ ኢትዮጵያውያን በገንዘብ እጥረት ምክንያት ወደ ሀገራቸው መመለስ ያልቻሉ መሆኑን ታወቀ። ከዚህ ቀደም 1050 ኢትዮጵያውያን ከእስር ቤት አስፈትቶ ወደ ሀገራቸው ለማጓጓዝ ከ180,000 ዶላር በላይ ወጪ የወጣ መሆኑ የተገለጸ ሲሆን የዓለም አቀፍ ድርጅቶች ከግማሽ በላይ የሆነውን ወጪ መሸፈናቸው ተብራርቷል። በመጨረሻም የሱዳን ጊዜያዊ ወታደራዊ አስተዳደር ካውንስል ረቡዕ ሰኔ 12 ቀን በሰጠው መግለጫ ከተቃዋሚዎች ጋር የሚካሄደው ድርድር ያለምንም ቅድመ ሁኔታ እንዲካሄድ ጠይቋል።
የሱዳን Professional Association በሚል ስም እንቅስቃሴው የሚመራው አካል ባለፈው ሳምንት መጨረሻ ላይ ውይይቱ ሊቀጥል የሚችለው ወታደሮችና ሚሊሻዎች ከከተሞች ሲወጡ የኢንተርኔት አገልግሎት መስጠት ሲጀምርና በቅርቡ ወታደሩ በህዝቡ ላይ ያካሄደውን ጭፍጨፋ ዓለም አቀፉ መርማሪዎች እንዲመረምሩት ሲደረግ ነው በማለት ቅድመ ሁኔታዎች ማስቀመጡ ይታወቃል። ተቃውሞ ተጠናክሮ እንዲቀጥል የተደረገው ጥሪ ተግባራዊ የሆነ ሲሆን ረቡዕ በመቶዎች የሚቆጠሩ ሱዳናውያን በካርቱም ከተማ ማታ ሰላማዊ ሰልፍ ማድረጋቸው ታውቋል። የወታደሩ መሪ ባደረጉት ንግግር ከሁለቱም ወገን ቅድመ ሁኔታ ማስቀመጥ አያስፈልግም ካሉ በኋላ በውይይቱ ውጤት የማይገኝ ከሆነ ሌላ ኩዴታ ሊጋብዝ ይችላል የሚል ማስፈራሪያ ሰጥተዋል። ውድ የፍኖተ ዴሞክራሲ ሬዲዮ አድማጮች፣ ለዛሬ ያዘጋጀናቸው ዜናዎች እነዚህ ነበሩ። ከሌሎች መርሃ ግብሮች ጋር አብራችሁ እንድትቆዩ በትህትና እንጋብዛለን።
የፍርሃት ፖለቲካና መዘዙ። በኢትዮጵያ ተፈላጊውና መሰረታዊው ለውጥ እንዳይመጣ እንቅፋት ሆኖ የባጀብን በየአቅጣጫው የሚከሰት ፍርሃት ለመሆኑ ምንም ጥርጥር የለውም። ከታሪክ ጋር ባዳ የሆኑ በርክተዋልና ከቀድሞ ጀምሮ ያለውን ማስረዳት አስፈላጊ ሆኖ ይገኛል። የስልጣን ጥሜታቸው ሕሊናቸውን የጋረደባቸው ሁሉ ተፈላጊውን ለውጥ በዚህ በዚያ ምክንያት ፈርተው ጋሬጣነቱን መርጠው ቀውስ ፈጥረዋል፣ አባብሰዋል። አፄ ኃይለ ሥላሴ ለምሳሌ ለውጥ ማሰብ ፍጹም ስልጣናቸውን የሚቀማቸው ስለመሰላቸውና ስለፈሩም ስርዓቱን ጠጋግኑ በጊዜ ብለው ወዳጆች የሰጧቸውን ምክር፣ የነ መንግስቱ ንዋይ መፈንቅል ሙከራ የሰጣቸውን ማስጠንቀቂያ ሊያዳምጡ አልቻሉም። ገፍተው ገፍተው ስርዓታቸውን ወደ አብዮትና ውድቀት አደረሱት። የኢትዮጵያን ሕዝብ የሽግግር መንግስት ፍላጎት ተጻረው በራሳቸው ላይ ቀውስና መዓትን የሚያመጡ ሁሉ የፍርሃት ሰለባ ናቸው። ሁሉም የሙሉ ስልጣን ጥመኞች መሆናቸውም የሚዘነጋ አይደለም። የየካቲት አብዮት በጊዜያዊ ህዝባዊ መንግስት ሂደት ወደ ቀና መደምደሚያ ይድረስ ቢባልም የዚህ ሂደት አካል ለመሆን መኮንኖችና ወታደሮችም ቢታጩም ፍጹም ስልጣን ፈላጊው ደርግ ይህን ዴሞክራሲያዊ ሂደት ስለፈራው፣ ኢህአፓ ያሸንፈናል ብሎ ስለሰጋ ፋሽስታዊ ጭፍጨፋና ቀይ ሽብርን አስፍኖ ሀገራችን እነሆ ዛሬ ለደረሰችበት ውድቀት ዳርጓታል። ደርግ ህዝቡን ፈራ፣ ኢህአፓን ፈራ፣ ነፃ ምርጫን ፈራ። አለኝ ያለው አማራጭ በጉልበት በስልጣን መቆየትና ደም ማፍሰስንም ነበር። ወያኔም ቢሆን ሊጋተሉት የሚችሉትን ኃይሎችና ድርጅቶች አግሎ ተለጣፊዎችን ኮልኩሎ ሽግግር ብሎ ላይድን ግን አሾፈ። ፍርሃት ነው ኢህአፓን ዋና ጠላት ብሎ እንዲያርቅና እንዲያጠቃ ያደረገው። በተወሰነ በግማሽ ልብም ቢሆን አሜሪካኖች ሳይቀሩ ሽግግር የተባለው እነ ኢህአፓንም ያሳትፍ ሲሉ ወያኔና ሻዕቢያ ሞታችን ይቅደም ማለታቸውን የጊዜው አዛዣቸው የነበረው ኸርማን ኮሆን ያጋለጠው ነው። ወያኔ ኢህአፓን በተመለከተ የነበረው የዝቅተኝነት ስሜት ፍርሃቱን እንዳባባሰበት የታወቀ ነው። ብቸኛ ስልጣን መፈለጋቸውና በራሳቸው ላይ መተማመን ስላቃታቸው ነፃ ምርጫና ውድድርን ፈርተው ምርጫ ሲያጭበረብሩ ከርመው ቀውሳቸው በርክቶ መቀሌ መወሸቅ ድረስ ወስዷቸዋል። ወደ ሙሉ ስልጣን ለመመለስ የሚያደርጉት መፍጨርጨርና እያፈሰሱ ያሉት ደም የሚበጃቸው አይመስልም። ፍጹም ስልጣን ፍለጋና ህዝብን ፍርሃት ሲጣመሩ አምባገነንነትን እንጂ ዴሞክራሲን አይወልዱም። የኢትዮጵያ ህዝብ ወያኔ የደቀነበትን የክፍፍል ግንብ አፍርሶ በህብረት ትግሉን ሲያፋፍም ብዙ ሺህ ህይወትን ሲገብር የተከሰተውን የወያኔ ውድቀት ሁኔታ የህዝባዊ ድል አብሳሪ እንዲሆን የሽግግር ሂደት ሁሉን ያሳተፈ ያቀፈ እውን ይሆን የተባለው ልዩ ልዩ ክፍሎችን በፍርሃት ውስጥ ከቷቸዋል። ባዕዳኑ ኢትዮጵያ የራሷ ብሔራዊ መንግስት የምታገኝበትን ሁኔታ ከቶም መቼም አይፈልጉትም። ያለውን ለመቀጠል ለማስቀጠል የፈለጉት ደግሞ ይህ የህዝብ ፍላጎት ባጭር የሚያስቀሩበትንም ዘዴ ዘየዱ። ከወያኔ ጉያ ውስጥ ተፈላጊውን የሚያሟሉ የሚመስሉትን መርጠን በመሰየም ለውጥ የመጣ አስመስለን ህዝብን ሸውደን ትግልን እናኮላሸዋሉ። ይህ የፈረንጆቹም ኢትዮጵያውያን ቅጥረኞችም የተሳተፉበት ሴራ በዋሽንግተን ሲጠነጠን ረጅም ጊዜ አልፎ ለአሜሪካ ታዛዥ የሆነና በስለላ ስራ አሰልጥነው ያሰማሩት እስላም ክርስቲያን ነኝ ባይ አማራና ኦሮሞ የሆነ ምላሰ ፈጣን ወጣት በሚል ያው ሹሙን ሰይመው በሐሰት ዜናና የሽያጭ ፕሮፓጋንዳ አጅበው አሰፈኑብን። የፈሩት ህዝብና ሀገርን የሚወክል የሚጠቅም ብሔራዊ መንግስት ይመጣል ብለው ነው። በመሆኑም ይህን አቋማቸውን የሚቃወሙትን እነ ኢህአፓን እንዳታስጠጉ ብለው መክረው ብልጥ የሆኑ መስሏቸው የዛሬ ስንት ዓመታት ድርጅቱን ባንጃነት የተውትን በድርጅቱ ስም ሊጋብዙና በአጠቃላይም የሽግግር ሂደት የሚለውን ሊቃወሙ ወስነው ተነሱ። ያደረጉትም ይህንኑ ነው። የሽግግር መንግስት ይሉ የነበሩ ቅጥረኞቻቸውም ከመቅጽበት ታጥፈው ምርጫ በኢህአዴግ ስር ሲሉ አቋማቸውን በእዝ አስተካከሉ። ሹሞቹ ትንግርት አለን ቢሉም ከልባቸው በዚሁ ስለማያምኑ ሽግግር ከመጣ ስልጣናችን ይተናል በሚል ፍርሃት ያው ኢህአዴግን እናስቀጥላለን ብለው ታበያው በላያችን ላይ ተጫኑብን። የስልጣን ጥማቸውና ነጻ ሂደት ከመጣ እንወገዳለን ወይም በፈለግነው ፍጹም ስልጣን መፋለል አንችልም ብለው መፍራታቸው ይኸው ይመጣል ይቀጥላል ያልናቸው ቀውስ ውስጥ ገብተው አገራችንን ለከፋ አደጋ አጋልጠዋል። በህዝብ ፍላጎት በስልጣን እንደማይከርሙ ግልጽ ከመሆኑ ሌላ ኢትዮጵያን ለመበታተን ያላቸው ዘረኛ አቅድም የሚከሽፍ ለመሆኑ ምንም ጥርጥር የለም። በዚህ ላይ ምንም ሳይሸፋፈን መነሳት ያለበት ሀቅ ለዚህ አስከፊ ሁኔታ መቀጠል በዋናነት ተጠያቂ ያጭበረበሩን ባዕዳንና ሹሞቹ ዘረኞቹ ሳይሆኑ ራሳችን ህዝብ የተባልነው መሆናችንን ማመን ያስፈልጋል። የሱዳንና የአልጄሪያ ህዝብ ጽኑ ትግል በዚህ በኩል ወቃሽ ተመክሮ ይሆነናል። እኛ ሊጫወቱብን ሲነሱ ኳስ ሆነንላቸዋል፣ ተሞኝተንላቸዋል። ባለምንጫዎችንና ኢትዮጵያውያን አይደለንም ባዮችን የአሶሳ አርባ ጉጉ በደኖ ነፍሰ ገዳዮችን በዓይናችን ስር የክብር እንግዳ ብለው እያቀፉ የለም ሹሞቹ የለውጥ ኃይሎችና ኢትዮጵያን ጠቃሚ ናቸው ብለን መሞኘቱን መርጠን ራሳችንን ጎዳን። ጌዲዮን ስናይ አልተማርንም። ቡራዩ ሲመጣም ሹሙ አልሰማም ማለትን መረጥን። አጣዬ፣ ለገጣፎ፣ ቤኒሻንጉል፣ ጋምቤላ፣ ሻሸመኔ፣ ድሬዳዋ፣ ደንቢዶሎ ወዘተ ግድያ በግድያ ግፍ በግፍ ሲያወርዱብን አሁንም ለገዳዮቻችን ማጨብጨብ፣ ገንዘብ ማዋጣት፣ ቅኔ ውዳሴ መደርደሩን መርጠን ተገኘን። ለዚህ ጥፋታችን ዛሬም ነገም ኢትዮጵያን ይቅርታ መጠየቅ አለብን። ሹሞቹ እንደ መራጮቻቸው ኢህአፓን ስለሚፈሩ ምርጫቸው የሆነው ማጥቃትና ማግለል ነው። የኢትዮጵያን ሉዓላዊነት የሚጻረሩት ሁሉ ትላንትም ዛሬም ሊወዱን የጠበቅነው አይደለምና ቢቃወሙን ያስደስተናል፣ አገራችንን እንዳልከዳን ያረጋግጥልናል እንጂ አያሸማቅቀንም።
ግባችን የሽግግር ሂደት ተረጋግጦ ህዝባዊ መንግስት መመስረቱ እንጂ ከእናንተም በፉክክር ገብተን ስልጣን ልንቀራመት ቅንጣትም ፍላጎት የለንም ብንላቸውም ስጋታቸውና ፍርሃታቸው ሊበርድላቸው አልቻለም። በአንጻሩ የኢህአፓ ህልውና በቀላሉ ሊተን ባለመቻሉ ድርጅቱን በጠላትነት ፈርጆ መነሳት ውጤቱ የሚያምር እንደማይሆን ሳንታክት ነግረናቸው ነበር ማለት እንችላለን። ፍርሃታቸው መሰረቱ ህዝብን መፍራታቸው ነው። የህዝብ ወገኖችን የሚፈሩትም ለዚሁ ነው። ትንሽ ዴሞክራሲያዊ አጥንት እንኳ ቢኖራቸውና የህዝብን ነጻ ውሳኔ ቢያከብሩ ኖሮ ይህ ሁሉ ቀውስና ችግር ባልቀጠለ ነበር። ህዝባዊ መስመርን ከያዙ ህዝብም በፍላጎትና በውዴታ ባቀፋቸው በመረጣቸው ነበር። ግን ፍጹም ኢ ዴሞክራሲያዊ ስልጣንን እስከፈለጉና ወንጀለኞች እስከሆኑ ድረስ ያው ፍርሃታቸው እየጨመረ ቀውሳቸው እየተባባሰ መሄዱ አይቀሬ ይሆናል። የሽግግር ሂደትን ተቃውመው ቧልት የሆነውን ምርጫ መፈለጋቸው ህዝብን አሁንም ባያሌው እየፈሩ መሆናቸውን ያረጋግጣል። የፍርሃት ፖለቲካ ደግሞ መዘዙ ብዙ ነው። ዛሬ ገብተንበት ያለው ቀውስ ምንጩ ባዕዳኑም ሹሞቹም ህዝብን፣ ለውጥን፣ ነጻ ኢትዮጵያን ስለፈሩ ብቻ ነው። ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያ ለኢትዮጵያውያን። ኢህአፓ ከህዝብ ጎን ቆሞ አሸናፊ ይሆናል።
ተስፋዬ ሞቶብኝ ተስፋዬን አያለሁ፣ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ልታሳድግ ነበረ እውነት በጀርባዋ፣ ልታሳድግ ነበረ እውነት በጀርባዋ። አሳዳጊ ሆነች ሐሰት በጊዜዋ። አሳዳጊ ሆነች ሐሰት በጊዜዋ። ተስፋዬን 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 ጥለውት በአደባባይ ላይ ሲፈራረቅበት ብርድና ፀሐይ ለጠላት ደስታን ለወዳጅ ዋይ ዋይ፣ ለጠላት ደስታን ለወዳጅ ዋይ ዋይ። መሮት ተሰደደን ተስፋውን ሳያይ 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 ተስፋዬ ሞቶብኝ ተስፋዬን አያለሁ፣ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እንቋቋመዋለሁ። ተስፋ መቁረጥ አላውቅ እንቋቋመዋለሁ። የተስፋዬን ነገርን እንዴት እሆናለሁ? የተስፋዬን ነገርን እንዴት እሆናለሁ? አልፎ ጥላኝ ሆኖ ተጠልዬዋለሁ። አልፎ ጥላ ሆኖ ተጠልዬዋለሁ። ተስፋዬን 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 ተስፋዬን።
ኢህአፓን መፈታተን የራስን ውድቀት ማፋጠን ነው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ላለፉት 43 ዓመታት ለምንስ ዓላማ የማንንስ ፍላጎትና ጥቅም ለማስከበር በተደጋጋሚ በተለያዩ መግለጫዎቹ፣ በሚሰጣቸው ትንታኔዎቹ፣ በሚያስተላልፋቸው የሬዲዮ ዝግጅቶቹ ግልጽ ቢሆንም ባልዋለበት ባልሰራበትና ባልተንቀሳቀሰበት ሁሉ ሳይቀር በሕዝብ እንዲጠላ ለማድረግ የቀድሞ ማለትም የአፄው የፊውዳልና የደርግ አገዛዞች የነሱ ርዝራዦችና እንዲሁም ላለፉት 23 ዓመታት ደግሞ በከፍተኛ ደረጃ ይህንኑ ፈለግ ተከትለው ያሉት ወያኔና አፈቀላጤዎቹ እየተፍጨረጨሩ ለመሆናቸው በብቸኝነት በያዟቸው የዜና ተቋማት የሚነዟቸው መጠነ ሰፊ ፕሮፓጋንዳዎች የሚመሰክሩት ናቸው። ለሕይወታቸው ሳይሳሱ ደማቸውን አፍስሰው አጥንታቸውንም ከስክሰው በኢህአፓ መሪነት በገድላቸው ደማቅና እኩይ ታሪክ ያስመዘገቡት የያ ትውልድ አባላትንም በውስኑ የታሪክ ዕውቀት መዝለፍም እየተለመደ የመጣ እስኪመስል ድረስ እየተጻፉ ይገኛሉ። በቅርቡ በወያኔ ታጋይ ካድሬነት የተሰለፉ ሰንደቅ በተባለና እንዲሁም ኢትዮ ምህዳር በተሰኙ ጋዜጦች ላይ ያወጡት የጥላቻና የሐሰት ዘለፋቸው በምሳሌነት ሊጠቀስ የሚችል ነው። እንዲሁም ከጥቂት ቀናት በፊት ከሀገር ውጭ በሚተላለፍ የቴሌቪዥን ስርጭት በቀይ ሽብር ድርጊቱ ተጠያቂ የሆነ አሳፋሪ ግለሰብ ሲወሻክት የነበረው እንቶፈንቶም የዚሁ የጥላቻ ነጸብራቅ እንደሆነ ግልጽ ነው። በተማሪው እንቅስቃሴ ጀምሮ በትግሉ ያለፍን በሕይወት የሌለን ይመስል በመጽሐፍ መልክ የዋሹበትን ገጽ መመልከት ምን ያህል የታሪክ አተላዎች እንደሆኑ ከማረጋገጡ በስተቀር ምንም ቢሆን ምን ውሸት በእውነት አትቀየርም። በተለይ ከቅርብ ጊዜ ወዲህ ደግሞ ለመስማት እስከሚሰለች ድረስ ሞቷል፣ ጠፍቷል ተብሎ የሚነዛው የሐሰት ፕሮፓጋንዳ ኢህአፓ በሀገር ቤት ሆነ በውጭ ለሚያደርጋቸው እንቅስቃሴዎች ይበልጥ ግፊት ሰጡት እንጂ ከትግሉ አላደናቀፉትም። ጥረታቸው ውሃ የማይቋጥር ሆኖ መገኘቱ ስላስደነገጣቸው የትግሉን ሂደት ለማኮላሸት በመመኘት የውይይቱ መድረክ ነጋ ጠባ አፍ መክፈቻ መደረጉም በምሳሌነት ሊጠቀስ የሚችል ነው። የኢህአፓ አመራር አባላት ቃለ መጠይቅ ሲደረግላቸው የሚባንኑ፣ ድርጅቱ መግለጫ ሲያወጣ በህዝብ አስተያየት ላይ የበላይነት መያዙ የሚያበሳጫቸውና የሚያብከነክናቸው፣ የትግል አቅጣጫ ሰጭነቱ እያሳሰባቸው በደፈናው ጥላቻ የሚያነቡ የሚለፈልፉ እዚህም እዚያም ውር ውርና ወያኔን አለን አጅሃ ማለታቸው የሚያስገርመን በዚህ ምክንያት ነው። ምን ነው ለከት ቢሆን ገደብ አለው እኮ የሚለውን ብሂል ለመስማት ሰብአዊነት የጎደላቸው ፍጡር ስለሆኑ የታሪክ አተላ ከመሆን አያድናቸውም። በማይስማሙበት ስህተት መስሎ በታያቸው ለእርምት በሚያመችና የህዝባችንን ትግል አንድ እርምጃ ወደፊት በሚያስኬድ ሁናቴ ተገቢ ሂስ በማቅረብ ፈንታ ከወያኔ ባልተናነሰ እንዲያውም ወያኔን በሚረዳ መልኩ የቃላት ጦርነት ኢህአፓ እንዲገጥማቸው የእማሬ ጣታቸውን ቀስረው ያዙን ልቀቁን ሲሉ የሚደመጡም አልጠፉም። ስለሆነም ባለፉት ጊዜያት አለፍ አለፍ እያልን ለቀቅ ብንደረግስ በማለት የተናገርነው አሁንም በድጋሚ ማቅረብ ብቻ ሳይሆን በማስጠንቀቂያነት ቢወሰድ ጠቃሚና ይህንንም አጽንኦት በተሞላበት ሁናቴ መግለጹ አግባብነት ያለው መሆኑን ለህዝብ ቀናዊ የሆኑ ኃይሎች በሙሉ የሚገነዘቡት ነው። ይህንንም ስንል ያለ ምክንያት አይደለም። እነዚህ ግለሰቦችም ሆነ ስብስቦች የኢህአፓን በህዝቡ መካከል እያደረገ ያለውን የሀገር ቤት እንቅስቃሴውን የማይወዱለት መሆናቸውን በተደጋጋሚ የምናውቀውና ሂደቱ ለማንም የማይበጅ እንደሆነም እኛ ብቻ ሳንሆን በማንኛውም ጤናማ አእምሮ ባለው ዜጋ ሁሉ ይታወቃል የሚል ጽኑ እምነት አለን። ቀና አስተሳሰቡን ያወዱለትም የተጸነሰበትን ያን ትውልድ የውድቀታቸው ምክንያት በመሆኑ አሁንም እሳት ሆኖ መለብለቡ ያቃጥላቸዋል። ትግሉን ማብረጃና ማቀዝቀዣ ውሃ ቢቸልሱም የተለኮሰው የነበልባል እሳት ነበርና አሁንም ነውና እንደተመኙትና አሁንም እንደሚመኙት ፍጹም ሊጠፋ ቀርቶ አሁን ድረስ በያለበት ቦግ ቦግ ማለቱን ቀጥሎ ይገኛል። የእሳቱ መውለብለብ ስለሚያቃጥላቸውም ሌትም ቀንም ያቃዣቸዋል። ለዚህም ነው የኢህአፓ እንቅስቃሴው መረጃ በአደባባይ እየታየ አይናቸውን በጨው እያጠቡ ለማመን የሚከብዳቸው። ታዲያ እነዚህ ከይሲዎች ለተጠናወታቸው የጥላቻ በሽታ ውርደት እንዲከናነቡ ማን ተጠያቂ ይሆናል? አባላቱ ቢታሰሩ፣ ቢገደሉ፣ ለጸጥያ ቢዳረቁ፣ ደብዛቸው ቢጠፋ ግድ የላቸውም። እንዲያውም መደሰታቸውን እየነዙ ያሉት የከበሮ ድለቃ ፕሮፓጋንዳ ያሳብቅባቸዋል። ይህም ብቻ አይደለም። በምስጢራዊ ተግባሩ ዳብሮ ጠንክሮ በወያኔ ላይ እያደረጋቸው ያሉትን ለአስጨራሽ እንቅስቃሴዎቹ አልተቻላቸውም እንጂ ፍሬ እንዳያፈሩ በደንቃራነት መሰማራቱ ያስደስታቸዋል። የሀገር ወዳድነት ሹመት ለራሳቸው ሰጥተው የኢህአፓን ማንነት ግን አይናቸውን በጨው በማጠብ እየከዱ የሀገር ወዳዱንና የህዝብ ጠላት የሆነውን የወያኔ አገዛዝን በመታገል ፈንታ በሙሉ ኃይላቸው በኢህአፓ ላይ ይረባረባሉ። ሰላምተኛ ባልሆኑበት እንዲያውም ጠብ ጫሪነታቸው እየታወቀ ነጋ ጠባ የሰላም ጥሩምባቸውን ይነፋሉ። አንዳንዶቹማ የቀድሞ ታሪካችን ያጋልጥብናል ብለው የሚሰጉ ከወዲሁ በፍርሃት በመጨነቅ የጥላቻ ጅራፋቸውን ሲያጮሁ ይደመጣሉ። የወያኔ ከስልጣን መባረር ስለሚያስበረግጋቸው የእርቅ ይውረድ ቀረርቶም ያስተጋባሉ። በመሆኑም በማንም ይሁን በማን የተደረገን ጥፋት ሁሉ ሳይቀር የኢህአፓን ተጠያቂ ለማድረግ ይራወጣሉ። በፖለቲካ ምህዳሩ ብቸኛ የፖለቲካ ድርጅትም ሆነ ተዋናኝ ለመሆን የሚያልሙ ደግሞ በደንቃራነት ይከሱታል። ለመተባበር ያደረገውን አስተዋጽኦ በመካድ ሊመሰረቱ የሚችሉ ህብረቶችንም ሆነ ስብስቦች እኔ ካልመራሁት እያለ የድርጅት እኩልነት ያፋልሳል እያሉ ይከሱታል። የመድበለ ፓርቲ ስርዓት አቀንቃኝ በኢትዮጵያ የትግል ታሪክ የመጀመሪያው ኢህአፓ መሆኑን ለማወቅና ለዚህ መሳካት ደግሞ እስካሁን ድረስ በጽናት እየታገለ ያለ እንደሆነ ለመገንዘብ ህሊናቸው ይተናነቃቸዋል፣ ቢያውቁትም ያቅናቸዋል። ታዲያ እነዚህ ከላይ የተዘረዘሩት ሁሉ መሰረት የሌላቸው ክሶች እንዳሻ በኢህአፓ ላይ ሲነዙ አሁንም ለቀቅ ብንደረግ ማለታችን ይበዛብን ይሆን? መሰረት ከሌለው ከጥላቻ ቆጠብ በማለት በሀገራችን ከህዝባችን መሃል በመሆን የትግሉን እንቅስቃሴ አጠናክረን እናጠናክር የሚል ቀና ምክር ማሰማቱ ተገቢ፣ ትክክለኛና መልካም መልእክት ነው። የኢህአፓ የትግላችን ዋና ትኩረት በህዝባችን ላይ ጠላት የሆነው በወያኔ እንዲሆንና በሀገር ወዳዱ መካከል ያሉና ሊኖሩም የሚችሉ መለስተኛ ቅራኔዎች አርቆ በአስተዋይነት በልባችን ከሰፈነ በአግባቡ መያዝ የሚቻል መሆናቸውን አጽንኦት ሰጥቶ በተደጋጋሚ ቢገለጽም ይህንንም የሚገለጸው ከተመክሮ በሚገባ የተገነዘበ መሆኑ እንጂ ልዩ ምስጢራዊ ታምር ኖሮት አይደለም። በተለይም የሀገር ድንበር እንዳሻ በሚጣስበት፣ የህዝብ የጋራ ተቻችሎ መኖር በሚፋለስበት፣ ድህነት የዜጎቻችን ኑሮ በከፍተኛ ደረጃ በሚፈታተንበት፣ መልካም አስተዳደር ጠፍቶ መብት አልባ በሰፈነበት፣ ፍትህ ደብዛዋ በመብራት ተፈልጋ በማትገኝበት በአሁኑ ወቅት የዚህ አይነት የጥላቻ ፖለቲካ መንዛት ምንም አይነት ጠቀሜታ እንደሌለው አለመገንዘብ በእርግጥም የጤና አይደለም። የአእምሮ ጤንነት ጉድለት በጥላቻ መታወር ሲታጀብ ደግሞ በበርካታ ሀገሮች እንደታየው ውጤቱ ፋሺዝም ነውና መታረም አለበት የሚል ጽኑ እምነት አለን። ይህን ስንል አለምክንያት አይደለም። በርካታ መሰረታዊ የሆኑና የህዝባችን ወደፊት ህልውና የሚወስኑ ሀገራችን እንደ ሀገር ለመቆየት የምንችልበት ወሳኝ ጥያቄዎችና መፍትሄ በሚሹ ጉዳዮች ላይ እንድንረባረብ ለማሳሰብም ነበር፣ አሁንም ነው። ጥረቱና ትኩረቱ በዋናው አጀንዳ ላይ እንዲሆን ነው። ኢህአፓ ከዚህ ውጪ ልዩ አጀንዳ የለውም። ከህዝባችን ፍላጎትና ጥቅም ውጪ ሌላ ምንም ነገር ታስቦትም አያውቅም። ይህን ለመረዳት አለመቻል የጤናም አይደለም ስንል ይህንን እየተመለከትን በመሆናችን ነው። የሰብአዊነት ጉድለት የተጠናወተው ነውና ሕክምና የሚያስፈልገው ነው። ለዚህም ነው ኢህአፓ ደጋግሞ ወደ ልቦናችን እንመለስ በማለት እየደጋገመ ማሳሰቡ እንዲያውም ለፕሮፓጋንዳ ፍጆታ እንዳመጣ የሚወረውራቸው ሳይሆኑ ከልብ የመነጩ መልእክቶቹ በመሆናቸው ነው። ስለሆነም ኢህአፓ መልእክቶቻችን በሚገባ ይደመጡ ይላል። ጠቀሜታው ለሁሉም ነውና። ነገር ግን ይህንን ቀና ሐሳቡን መረዳት ለሚሰጠው ማሳሰቢያና መልእክቱ ጆሮ መስጠት የተሳናቸው ጸረ ወያኔን እያሉ በኢህአፓ ላይ መዝመት የሚያዋጣ የመሰላቸው አሁንም በዚሁ ከይሲ ተግባራቸው መሰማራቱን ስራዬ ብለው የተያያዙ ወቅትንና በተለይም ደግሞ የወያኔ ምርጫ ቧልት በመጣ ወቅት እዚህም እዚያም ብቅ ብቅ የሚያቃሩትን እናያለን፣ እናዳምጣለን፣ እናመለከታለን። ኢህአፓን ካላጥላሉና ካላጠፉ ቦታ የሌላቸው የሚመስላቸው በራሳቸው አቋም ተግባርና እንቅስቃሴ ድጋፍ በማሰባሰብ ፈንታ ኢህአፓ ማጥላላቱን መደላደል የሚሆናቸው ይመስላቸዋል። ከንቱ ልፋት መሆኑን ግን አእምሯቸው በጥላቻ ስለበከሉት ሊገነዘቡት አቅቷቸዋል። ኢህአፓ የሀገርን ህልውና ለማስጠበቅ ወገንን ከጥፋት ለማዳን ያለፈውን ወደ ጎን ትተን ሚዛን ለማይደፋውና ውጤት ለማያስገኘው በባዕድ በሚደረግ እንቅስቃሴ ሳይሆን በአገር ቤት በተግባር በትግሉ ሜዳ ተገናኝተን እንተባበር ሲላቸው ዝምታቸውን እስካሁን ድረስ መቀጠላቸው የዚህ አቋማቸው ነጸብራቅና ውጤት እንጂ በሌላ በምንም ሊተረጎም አይችልም። በእርግጥም የሚያጠያይቅ ነው። ለቀቅ አድርጉን የምንለው በጸረ ወያኔነት ተሸፍነው ሀገር ወዳድ በመምሰል በተቃዋሚ ሰፈር የሚርመሰመሱትንም ጭምር ነው።
የአንድነት ኃይል እያሉ ግና ጸረ አንድነት ተግባር በግላጭ በስውር የሚንቀሳቀሱትም ይመለከታል። ኢህአፓን ወደዱትም ጠሉትም ፈለጉትም አልፈለጉትም የወቅቱ እናቴ በማጤን በኢትዮጵያዊነታቸው የሚያምኑ ማናቸውንም ችግሮች በኢትዮጵያ ጥላ ስር መፍትሄ ሊያገኙ ይችላሉ፣ ማግኘትም አለባቸው ብለው የጠበቀ እምነት ካላቸው የአንድነት የፖለቲካ ኃይሎች ጋር ጊዜው ረዘመ ማጠረም መተባበሩ የማይቀር ነው። በዚህ ምንም ችግር የለበትም፣ ኖሮበትም አያውቅም። ለዚህም ነው የዚህን መሰረታዊ ሐሳብ ጥቅምና አንድነት አስፈላጊነትን በመረዳት ብቻ ሳይሆን ከተመክሮ በቅጡ በመገንዘብ ነው ካጉል ልፈፋ ተቆጥበው በሂደት ወይንም ደግሞ ባለመገናኘት የተከሰቱ ቅራኔዎች ሊኖሩ ቢችሉም ለማጥበብ ሳይሆን ይበልጥ ሊያራርቅ በሚችል ደረጃ ማራገብን በመተው መዋሸትንም አቁሞ በተጨባጭ ለሀገር ቤት የጋራ እንቅስቃሴ የራሳቸውን አስተዋጽኦ እንዲያበረክቱ መጣሩ ጠቃሚ ነው ሲል ያለመሰልቸት ድምፁን እያቀረበ የሚገኘው። ለዚህ ጥያቄ አጥጋቢ መልስ እስኪገኝ ድረስ ደግሞ ኢህአፓ በራሱ ትግሉን በሁሉም መስክ ህዝብን ማደራጀቱና ማታገል መቀጠሉ የግድ ነው። ይህ ደግሞ ለሚወዱት ተገን ለሚጠሉት ደግሞ የትግል እሳት ነው። በፊትም አሁንም ወደፊትም ለህዝብ የገባው የቃል ኪዳን ተግባራት ናቸውና ለቀቅ አድርጉ ስንልም በሌላ በኩል በሐቁ በተደረገው በፖለቲካው መስክ ነቀፋ አይቅረብብን ማለትም አይደለም። ኢህአፓ በአቋሙ በአሰራሩ ወዘተ ላይ ከማንም የሚመጣውን በሐቅ ላይ የተመሰረተ ትችት በደስታ ይቀበላል። ለምንስ ተነቀፍክ ብሎ አያኮርፍም። አብዮታዊ ጠባዩ የሚፈቅደው አይደለም። በህዝብ እይታ ተገብቶ የዶሮ ሹም ነኝ እፍ አትበሉኝ የሚል አነጋገር ካንደበቱ ጭራሽ ወጥቶ አያውቅም። እንዲያውም ትችትንና ሂስን ከመጋበዝ ቦዝኖ አያውቅም። ጋባዥ ነው። በተሳሳተበት እንዲያውም በግንባር ቀደምትነት መሰለፉ የትግሉ ታሪኩና ተመክሮቹ የሚያረጋግጡለት ናቸው። ካጠፋም አምኖ ግላዊ ስለሚያደርግ የሚተናነቁ አይደለም። አርቆ አስተዋይነቱን በተመክሮ የዳበረ መሆኑን የሚገልጹለታል እንጂ አያሸማቀቁትም። ባልመሰለው ግን ይከራከራል። ለዚህም ነው ሂስ ሌላ ውንጀላና ጥላቻ ደግሞ ሌላ መሆኑን ጫና ሰጥተን ደጋግመን የምንገልጸው፣ በድርብ ሰረዝም እንዲስተጋባ የምናደርገው። ለዚህም ነው የኢህአፓ ማንነትና የትግል ዓላማ እንደዚህ ግልጽ ሆኖ ሳለ ከወያኔ ጫማ ለመለጠፍ የሚከጅላቸውና በሱ ጎዳና ለመጓዝ የሚቋምጡትም ወረት እየጠበቁ ሲዘላብዱ ሲቀላምዱ ይገርመናል። ለቀቅ ብንደረግ ብንል ሲያንሰን ነው። ይህንን ደግሞ በተደጋጋሚ የምንገልጸው እንደነዚህ አይነቶችንና መሰሎቻቸው የትግል ሂደት አደናቃፊዎች በመሆናቸው ከተግባራቸው እንዲቆጠቡ ለማሳሰብ እንጂ እንካ ሰላምታ ለመግጠም ፍላጎት ኖሮን አልነበረም፣ አይደለም፣ ወደፊትም አይሆንም። ከፊታችን የተደቀነውና መተግበር የሚኖርብን ስራ ለዚህ አይነቱ እንተፈንቶ ጊዜ ማጥፋት በራሱ ከኃጢአትም ኃጢአት መሆኑን በሚገባ የምንረዳው ነው። ይህ እንዳለው ነው። ማርም ሲበዛ ይመራልና ነጋ ጠባ ስንዘለፍ ይህ ነው የማይባል ውርጅብኝ ሲያወርዱብን ለሁሉም ነገር ለከት አለውና ከህዝብ ፍላጎትና ነጻነት ከመጎናጸፍ አንጻር ጠቃሚነት የለውምና አደብ ግዙ ብሎ ማስጠንቀቁ ግን አግባብነት ያለው ይሆናል። አደብ ማስገዣ መድኃኒቱ ከእጃችን የሌለ የሚመስላቸው ሁሉ ኢህአፓን ባልዋለበት ቦታ መዳፈሩ ባይታሰባቸው መልካም መሆኑን ቢያውቁትም ምክራችን ይጠቅማቸዋል እንጂ አይጎዳቸውም። ከኢህአፓ ምን ጊዜ አርቆ አስተዋይነት የሚጠየቅ መሆኑን ብንረዳም አፍ ለማስያዝ ዶሴ ማገላበጡ የሚከብደን ባይመስላቸው የሚመረጥ መሆኑን ቢገነዘቡና አጋጣሚ ጊዜን አሰፍስፈው ለሚጠብቁ ከስልጣን ለመቆናጠጥ መጋዣ ከመሆን ይድናሉ። ጊዜው ረዘመ አጠረ ትግላችን ስኬታማ ለመሆኑ የወያኔ አገዛዝም የተጻፈበትን ወረቀት እንኳን ክብደት የሌለውና እሱ ራሱ ከማያከብረው ካገዛዙ ሰነድና ከነግሳንግሱ ወደ ተዘጋጀለት የመቀበሪያ ጉድጓድ መግባቱ የኢትዮጵያ ሕዝብ ነጻነቱን መጎናጸፉ አይቀሬ ነው። የሀገራችን ወቅታዊ ሁኔታ በህዝብ እይታ መነጽር ለሚያጤነው ማንኛውም ሀገር ወዳድና ለህዝብ ቀና አመለካከት ላለው ዜጋ ሁሉ ከግልጽም ግልጽ ነው። ስለሆነም በህዝብ ትግል መዳመጥ የማይፈልግ ከወዲሁ ምክራችን ያዳም፣ ስብስብ ይበል፣ ያልተገራፉንም ይለጉም እንላለን፣ ሰልፍ ይመር እንላለን። በእኛ በኩል ቀድሞውንም ግንባራችንን ለጥይት እግራችን ለጠጠር ብለን የተነሳንና በዚህም ያለን ጽናታችን ከፍተኛ ነውና የጥላቻ ፕሮፓጋንዳ አያሸማቅቀንም፣ የገለባ ታክል እንኳን አይከብደንም፣ ወገባችንም አያጎብጥም። ጥላቻን በጥላቻ መመከት ትላንትም አልነበረም፣ ዛሬም አይደለም፣ ወደፊትም ሩሃችን አይሆንም። በጥላቻ የተለከፉ አወዳደቃቸው አሳዛኝና ክፉ እንደነበር ከተመክሮ በሚገባ የተገነዘብነው ነው። መልካም የሆነ ሰብአዊነትን የተላበሰን ነንና ይህንን ለማንም አንመኝም። ህብረተሰባችን ካስተማረን መልካም እሴቶች ውስጥ ይህ አንዱ ነውና ሁሌም የምንንከባከበው ይሆናል። ይህንን ያልተገነዘቡና በውድቀት ጎዳና ለመጓዝ ምርጫቸው ያደረጉትን መልካም መንገድን እንመኝላቸዋለን። እኛ ግን ለቀቅ ያድርጉን። የኢህአፓን መፈታተን የራስን ውድቀት ማፋጠን ነው።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ።
እንጻፍ ካልንማ በኢያሱ አለማየሁ። ስፈልግ ነኝ የሚል ኮርቶ የሚያኮራ ልቤን አቆሰለው የነበርን ጫጫታ። ታሪክ ቅርስ ነው። ያለፈውን በምጸት ወይም በመኩራራት ለማስታወስ ብቻ ሳይሆን ለብሩህና የተሻለ ነገን እውን ለማድረግ ለሚደረገው ትግል መሳሪያ ነው። አሊያማ ትኩሱ ሬሳ ደረቁን አስረሳ አይነት ይሆንና አጼን ሙገሳ፣ ውድቁን ፋሽስት መናፈቅና ሊወገር የሚገባው ዘረኛና ነፍሰ ገዳይ ሲሞት ደረት ድለቃ ሊከተል ይችላል። ከወያኔ ጋር ተጣምሮ የመጣና የሕዝብን ትግል የጎዳው አንዱ ክስተት ወይም ጽንሰ ሐሳብ ስልጡን ፖለቲካ የሚባለው ነው። ይህ አምርሮ መታገልን የሚተች አቋም በለሆሳስና በጩኸትም ሊያሰፍን የጣረው ፍርሃትን፣ ለጠላት መልፈስፈስን፣ በባዕድ መተማመንን፣ እጅ መስጠትንና በአጠቃላይ ቀቢጸ ተስፋን ብልጠት ብልህነት አስመስሎ ማቅረቡ ነው። ወያኔ ስልጡን ፖለቲካን አፍቅሮ ቢገኝ የሚያስገርም አይደለም።
ትግል አልበገር ያለውን የገዢዎች ምሽግ እናፈርሳለን የሚል መንፈስን ያቀፈና ሁሉም ጭራቆች ይወገዳሉ ባይ ሊሆን ሲገባው የሚቻል ፖለቲካ ገና ሳይነሳ ራሱን የወሰነና ያሽመደመደ ስልጡን ተብሎ በመቅረቡ ትግላችንን ጎድቷል። ጣሊያን ኢትዮጵያን ሲወር ብዙ ነጮች በጦርና ጋሻ በምንሽር ደረጃ ታጥቀው የተሰለፉት አርበኞች ላይ ሞኞች ብለው እንደተሳለቁት ሁሉ ማለት ነው። ዛሬም ሆነ ዘገየ ተፈለገም ተጠላም ግን የድል አብሳሪ ትግል ወያኔን በኃይል ባመጽ የሚያጠቃና እግረ መንገዱንም ስልጡን መሆን ሳይሆን ቆራጥነትና መስዋዕትነትን የሚጠይቅ መሆኑ አይቀሬ ነው። ጨዋነትና ባርነትን መቻል ተወራራሽ አይደሉም። በአሁኑ ጊዜ በተለይም ከወያኔ ጋር የተደላደለ ኑሮና ይዞታ ያላቸው ክፍሎች ያለውን ትውልድ በመተቸትና በማውገዙ ላይ ማተኮራቸው ይደመጣል። ሰው ሁሉ ድሃው፣ ከበርቴው የራሱን ኑሮ ለማሻሻል ነው የሚሯሯጠው። ለሀገር ደግ ቢመኝም ጊዜ የለውም ይሉናል። ለራሳቸው መፋዘዝ ህዝብን ተጠያቂ ሊያደርጉ ይጥራሉ ማለት ይቻላል። እንደ ድሮው አይደለም ሰውም ሁኔታውም የሚል ማሳሰቢያም ሲሰጠን ቆይቷል። ይህን በተመለከተ ታሪክን እናንሳ ካልን የያኔው የተማሪ እንቅስቃሴ በመጀመሪያ የብዙሃን እንቅስቃሴ አልነበረም። የተወሰኑ ጽኑ መሪዎችና ታጋዮች ናቸው እንቅስቃሴውን ሊያጠናክሩትና ተደማጭነት፣ ተቀባይነት ሊያሰጡት የቻሉት። ግንባር ቀደም የነበሩት 9 የተማሪው እንቅስቃሴ መሪዎች ኃይሉ ገብረ ዮሐንስ ገሞራው፣ ብርሃነ መስቀል ረዳ፣ ዘሩ ክህሽን፣ ሚካኤል አበበና ሌሎች ከዩኒቨርሲቲ ሲባረሩ እነሱ ካልተመለሱ ትምህርት አንገባም የሚል ተቃውሞ ተማሪው አላሰማም። በቀጣዩም ሰልፍ ሲደረግና ዩኒቨርሲቲውም ሲዘጋ ትምህርት ለመቀጠልና ከተቃውሞ ለመራቅ የጣሩ ጥቂት ሰዎች አልነበሩም። ያ የጥቂቶች የቆራጦች እንቅስቃሴም በጊዜ ሂደት ብዙዎችን ሊያሰባስብና ሊያቅፍ ችሏል። አንዳንዶች የያኔ ወጣቶችን የባዕድ ርዕዮት ተከታይ አድርገው በመፈረጅ ሊያወግዙ ብዙ ጥረዋል። በአንጻሩ ግን ሊበራሊዝም ወይም ካፒታሊዝምን እናፈቅራለን ሲሉ ይህ ርዕዮት በዋልድባ እንዳልተፈለሰፈ የምናውቅ አይመስላቸውም። ዛሬ የፈረደበትን ዋለልኝ ኢትዮጵያዊነቱን ሊቀሙት አገር ብሎ አፍቅሮና ቆርጦ የሞተላትን አገር ከዳ ሊሉ የሚከጅሉት ሁሉ ጥያቄው እናንተስ ያኔ የት ነበራችሁ ቢባሉ የሚያኮራ መልስ የሚሰጡ አለመሆናቸውን የምናውቀው ነው። ወደ ቁም ነገሩ ለመመለስ ግን ዛሬም ወጣቱ ትውልድ አርአያ የሚሆነውና የሚያታግለው ካለ ለአገሩና ለወገኑ የሚታገልና የሚሰዋ መሆኑን በየጊዜው አሳይቷል። የሚያሳዝነው ትግሉን እንመራለን የሚሉት ብቁ አታጋይ ሊሆኑ አለመቻላቸው ነው። የታገለውን ትውልድ ታሪክ የሚከልሱና የሚያቆሽሹ መብዛታቸው ነው ብንል ስህተት አይሆንም። ትግል ከተባለ ብዙሃኑ ሆ ብለው በሰልፍ አይገኙም። ብዙ ጥረትን ይጠይቃል። ሰውን ማደራጀት፣ ማሰባሰብ። ያ ግዙፍ ሊሆን የቻለው የተማሪዎች የወጣቶች እንቅስቃሴ በመጀመሪያ ሰሞኑ የጥቂቶች እንቅስቃሴ ነበር። ከታጋዩ ዝምተኛውና ተቃዋሚውም ይበዛ ነበር። ዩኒቨርሲቲው አስተዳደር ለአሜሪካ ያደሩና የተደራጀውንም ሊያፈርሱ አምረው የታገሉ ነበሩ። እዚህ ላይ ነው የጽናትና የመደራጀት ጉዳይ ብቅ የሚለው። ጽናት በመኖሩም የመደራጀትን ተግባር በቀላሉ ስላልተያዘ ትግሉ የሚጠይቀውን ዋጋ ሊከፍሉ ዝግጁ የሆኑ ወጣቶች በመኖራቸውም እንቅስቃሴው ሊስፋፋምና ሊጠናከር ቻለ። ዛሬም አርአያ የሚሆኑ መሪዎችና ድርጅቶች ከተገኙ ወጣቱ እናት አገሩን ሊታደግ እና ሊሰዋላት ዝግጁ መሆኑ የሚያጠራጥር አይደለም። ወያኔ አዲስ አበባ ሲገባም ግንጠላን ሲያጅብም በ1997 ዓመተ ምህረት ምርጫምና ከዚያም በኋላ ወጣቱ ቁርጠኝነቱን አሳይቷል። በጸረ ወያኔ ትግል ተካፍሏል። ሸብረክ ያለው ወጣቱ ሳይሆን የተቃዋሚ ድርጅት መሪዎች ነን ያሉት ግለሰቦች ናቸው።
በአሁኑ ጊዜ ድርጅት ከቶም አያስፈልግ የሚሉና በዚያው አፋቸው ደግሞ የትግሉ መሪ ሊሆኑ ሲከጅሉ የሚሰሙ እንዳሉ መዘንጋት የለብንም። ከህዝብ ትግል ተመክሮ መማር ያቃታቸው ብንል ትክክል ነው። የነበረ ሁሉ ስለነበረው የሚያወሳው ሙሉ በሙሉ ሀቅ ነው ብሎ መደምደም ባይቻልም ቢያንስ በቦታው የተገኘውንና በስማ በለው ደረጃ የሰማውን ሀቅ ብሎ የሚያቀርበውን በአንድ ማየት አይቻልም። ኢህአፓን በተመለከተ ሊያጠቁት ፈላጊዎች ጥቂት ስላልሆኑ ታሪኩ ብለው ሲያቀርቡ ብዙዎቹ ስለምን እንደሚጽፉ ማወቅ አይቻልም። ከበሬ ወለደ ባሻገር የሚፈጥሩትም ትረካ ሐሰተኛ ምስክር ጉልበት ይሰብር የሚያሰኝባቸው ነው። የኢህአፓን የፖለቲካ መርሃ ግብር መጀመሪያ ያየው ሳዳም ሁሴን ነው ሲል አንዱ ምሁር በይፋ ከሶ ነበር። አሜሪካን ያሳስብ ካልሆነ ከሀቅ ግንኙነት የለውም። የኢህአፓ የፖለቲካ ፕሮግራም በ1967 ዓመተ ምህረት በአማርኛና ሌሎች የአገር ቋንቋዎችና በእንግሊዝኛ ወዘተ የተሰራጨው በቅድሚያ በመላ ኢትዮጵያ ነው። የድርጅቱ መርሃ ግብር በአረቦች ተጻፈ ያለም ሀፍረተ ቢስ ነበር። ከዋሹ አይቀር ይቀደዱ ነው ነገሩ። ተነግሮ የማያልቅ ውሸት ተዋሽቷል። ደካማና አላዋቂዎችንም አታሏል። ወያኔም ይጠቅመኝ ብሎ አራግቦታል። መድረክንም ለግሷል። ማማት የለመደ አፍ ሲዶልት ያድራል ብለዋል አዛውንት። ለገበያ የሚያመች ስለሆነም ኢህአፓ ብለው ሶምሶማ መርገጥ ሳይሆን ላጥ ብለው ሲሮጡ ይሉኝታ የሚባል ልጓም ያዝ አያደርጋቸውም። ምስክር የጠፋ ይመስል የማይዋሹት የለም። መሰከርን፣ ምስጢሩን አሰጣነው፣ እንቆቅልሹን ፈታነው ሲሉና ይህንንም ወያኔና ሌሎችን በአታሚነት ሲረዷቸው አይተናል፣ እያየንም ነው። ያችም ጣሊያን እንደበተነው እንደረጨው የባንዳ ፊታውራሪነትና ደጃዝማች አይነት ዶክተር የምትል ከየጉራንጉሩ የምትገኝ ወይም የምትገዛም ታፔላ የተጻፈውን ሐቅነት የምትሰጥ ናት፣ የምታስመስል ናት ተብላ መለጣጠፏም አልቀረም። ከንቱ ልፋት፣ መማር ለመደንቆር። እየነገርናቸው እያረጉት ዋዛ፣ ከተለበለበው የተላጠው በዛ እንደተባለ ሁሉ ስንቴ ብንነግራቸው እያሉን አልሰማ መወናበድ በዛ በዋሾች መንጋ ማለትም ተገደን አለን። የዋሾ አፉ ምላጭ እንበልና ይህ ሁሉ ጸረ ኢህአፓ ዘመቻ ትኩረቱ በወጣቱ ወይም በአዲሱ ትውልድ ላይ ነው። እኛና ታላቆቻችንማ ታግለን ኖረነዋልና የድርጅቱን ታሪክ ጠንቅቀን እናውቀዋለን። ወጣቱ ግን 17 ዓመት ፋሽስቶች ሲዋሹበት ከርመው ወያኔ ደግሞ 24 ዓመት ሲቀልድብን አዲስ ጎልማሶችን የሐሰት ታሪክ እያድበለበለ ጣፋጭ ጥህሎ ብሎ ሲያጎርስ ሲሞክር ቆይቷል። ኢህአፓ ወያኔን ገና ከናቅፋ ደደቢት ውልደቱ ጊዜ ጀምሮ ነቅቶበት አምርሮ የታገለው ነውና ድርጅቱን ለማጥፋት የሁሌም ምኞቱና ፍላጎቱ ነው። በፊትም በቅርብም ፍኖተ ዴሞክራሲ ሬዲዮን ለማፈን መጣሩ ለዚህ አንድ ምስክር ነው። ኢህአፓን ይፈራል፣ ሊፈራም ይገባል። ወያኔን ሊያጠፋ እንጂ ሊያቅፍና ሊለማመጥ የቆመ ድርጅት ባለመሆኑ። የወያኔ የባዕድ ረዳቶች ደግሞ የኢህአፓን ታሪክ ሳያውቁት ቀርተው አይደለም የሚቀባጥሩት። ኢህአፓ የባዕዳንን ጣልቃ ገብነት አውግዞ የኢትዮጵያ ሉዓላዊነት ይከበር ብሎ ብቻ ሳይሆን በአፍሪካና በዓለም ደረጃም ከጭቁን ሕዝቦች ጎን በመቆሙ በጠላትነት ፈርጀውታል። አሜሪካም ምዕራቡም ሶቪየትና ጭፍሮቹ ሁሉ ሰርገው ሊገቡት ሊጎዱት በየጊዜው ሲሞክሩ እንደነበር የምናውቀው ነው። ጥረታቸው በአብዛኛው ቢከሽፍም ሰርገው የገቡ ጥቂቶች እንደነበሩ የሚካድ አይደለም። ሶማሊያም ወያኔም ሻዕቢያም ሊሰርጉን መሞከራቸው የጠበቅነው ነበርና ከጥቅም ውጭ ማድረጋችንን እነሱም የሚያውቁት ነው። የባዕድ ጋዜጠኞች እነ ወያኔን ሲያሞግሱና ሲደግፉ ኢህአፓን ግን ያጥላሉና ትምክህተኛ አማራ ብለው ሲያወግዙ እንደነበርም የምንረሳው አይደለም።
ዳን ኮኔል፣ ጌይል ስሚዝ፣ ዴቪድ ኦታዌ፣ ፒተር ኒግሊ፣ ፒተር ያንግ፣ አሌክስ ደቫል ወዘተ ሲጽፉ የነበረውን ዝቃጭ ሁሉ ያስታውሷል። የአምነስቲ ኢንተርናሽናሉ ሟቹ ማርቲን ሂል ለዓመታት የገንጣዮች አፈቀላጤ ሆኖ ሲቆይ በወያኔ ደብዛቸው የጠፋውን የኢህአፓ መሪዎችና አባላት ስም ሳያነሳ ሕይወቱ አልፋለች። ታሪክን መቀማትና መበረዝ የሕዝብን ህልውናና አገርን ከመቀማት ዘመቻ ጋር የተቆራኘ ነው። በርማ ብቻ አይደለችም ዛሬ ሙስሊም ሮሂንግያ የሚባል ሕዝቤ የለም አይደለም ብላ የምትክደው። ቱርክ አርመኖችን አልፈጀውም ሲል ቆይቷል። ሶሪያ ለኩርዶች ዜግነትን ሳይሰጥ ዘመን አልፏል። እስራኤል የምስረታ በዓሌ የምትለው ለፍልስጤሞች የመርገም የሐዘን ቀን አልናክባ ነው። በኤርትራ ታሪክ ተቀምሞ ኢትዮጵያ ቅኝ ገዢ ሆነች። ኦነግም እስከ ዛሬ የቅኝ ገዢን አቋም እሽሩሩ እያለ ድል አልባ ሆኖ ቀርቷል። ወያኔም መገንጠልን አቀንቅኖ አልሆን ሲለው ዘዴ ቀይሮ ብቅ አለ እንጂ ሐቀኛ የትግራይ የጭቆና ታሪክ በሚል ያላወራው ተረት አልነበረም። አርበኞችን ቦታ ለማሳጣት ባንዳዎች የባንዳ ጨዋ የለውምና ለራሳቸው አዲስና ሐሰት የሆነ ታሪክ ይሰጣሉ። ዛሬ በኢህአፓ ይህን አድርገን ነበር፣ ይህን ሰርተን ነበር፣ መስራች ነን ወዘተ በሚል አንዳንዶች ስደት ለወሬ ያመቻል በተባለው አይነት የሚዋሹትን መስማት ብቻ ይበቃል። አሜሪካ የሚደግፈው ይህ ወጣቶችን የማደናገርና ከሐቀኛው የኢትዮጵያ ታሪክ ጋር የማጣላት ዘመቻ በወሬ ብቻ ወይም በቃል ደረጃ ብቻ ታቅቦ የቆየ ሳይሆን በአፍራሽና አጥፊ እርምጃዎችም የታጀበ ነበር። ደርግን አፍርሶ ወያኔን በቦታው ለመተካት አሜሪካ በጎርባቾቭም እርዳታ በኢትዮጵያ ሕልውናና ሉዓላዊነት ላይ የፈጸመችው ወንጀል የቅርብ ጊዜ ትውስታ ነው። ወያኔና ሻዕቢያን ብሎም ኦነግን ለመርዳት አሜሪካ ይሁነኝ ብሎ የመረጠው ጸረ ኢትዮጵያ ፖሊሲ ቀደም ብሎ የተጠነሰሰ ለመሆኑ ታሪክን የሚያውቁና በትግል አካባቢ የነበሩ ሁሉ ተችተውታል። ኢትዮጵያ መዳከም አለባት የሚለው አቋም መሰረታዊ የአሜሪካም አቋም ነበር። አንዳንዶች የአሜሪካ ሰርጎ ገቦች እጅ አለበት ብለው በሚጠረጥሩት የኢህአፓ ሰራዊት ብተና ሂደት ሳቢያ የተበተኑት ተመልሰው በድርጅቱ እንዳይሰባሰቡ ማራቅ የሚል እቅድ ተጠንስሶና ለሱዳንም ቀርቦ ብዙዎቹን ወዲያውኑ ወደ አሜሪካ ማጓጓዝ ማስፈር መካሄዱን እናውቃለን። ኢህአፓም ብተናውን ያደረሰበትን ችግርና ቀውስ ተቆጣጥሮ እንደገና ትግሉን ሲቀጥልም በጭልጋ ቋራ ጥቃት ሊያደርስበት በቀጥታ በሲአይኤ ሻዕቢያና የሱዳን የሚሊቴሪ የስለላ ተቋም የተደራጀና አዳዲስ የቻይና መሳሪያ የታጠቀ ኃይል ኢህአሰን ሊያጠቃ ሞክሮ ድባቅ ተመትቶ ሴራው ከሽፏል። ግቡ የነበረው ኢህአፓ ኢህአሰን አጥፍቶ የነደረጀ ደሬሳ ኢህዴአ ወይም ኢፒዲኤ ለመትከልና ሻዕቢያ በሚሰጣቸው የጦር እስረኞች ለማጠናከርና ኢፒዲኤንም ሱዳን የተተከለ ሬዲዮ ወደ ሀገር ለማስገባት ነበር። ሻዕቢያና ሲአይኤ የደርግን ጦር ለነሻዕቢያ በሚያመች ደረጃ ለመከፋፈል ሳይጀመር ያለቀለት መፈንቅለ መንግስት አስሞክረው እንደነበር ሲታወቅ ለዚህ ተባባሪ የሆናቸው አረመኔው ኮሎኔል አንጋፋ የጦር ጀነራሎችን ገድሎ ያደረሰው ጉዳት ታሪክ ገና ዝርዝሩ የተነገረ አይደለም። በመፈንቅሉ ተሳትፈው ወደ አሜሪካ የሮጡ ጀነራሎችም ዝርዝር መረጃና ዘገባ ለአሜሪካ እንጂ ለሚመለከተው ለኢትዮጵያ ሕዝብ አልሰጡም። ይህ ሁሉ ታሪክ አስተማሪና አልፎም አስጠንቃቂ ሆኖ እያለ ዛሬም አሜሪካን እንደ ወዳጅ መማጸን፣ አሜሪካ ቅጥረኛ ያደረገቻቸውን ታጋይ ብሎ በትከሻ መጫንና አገር ጎጂ መጃጃልን ማቀፍ ሰፍኖ ይታያል። ከታሪክ አንጻርም ማንን መሪ፣ ማንን ጀግና፣ ማንን ታጋይ ብሎ መመዘን እንደሚገባ ያለው ውዥንብር ከታሪክ ብረዛው ጋር የተያያዘ ነው። ባንዳ አርበኛ፣ ገንጣይ ታጋይ፣ ቀይ ሽብርተኛ አገር ወዳድ ጓድ፣ አንጃ አብዮተኛ ሲባል ትውልድ ማን ቢወልድ ማ ቢጠፋውና ቢደናገር የሚያስገርም አይሆንም። 20,000 አባላትን ለወያኔ አስረክቦ በመውጫ ቪዛ ፈቃድ መለስን ተሰናብተው አገር የሚለቁ ማፈሪያ ሊባሉ ሲገባ መሪ ሲባሉ የተዛባ ነገር እንዳለ ግልጽ ነው። ግለሰቦች በታሪክ ያልነበራቸውን ቦታ ሊይዙ ሲጥሩ አዲስ ታሪክ ማሰራጨታቸው የግድ ይሆንባቸዋል። በቅርቡ ያውም ያኮራ ይመስል ያውም በሐሰት የሻዕቢያውን መሪ እናውቀው ነበር፣ አግኝተነው ነበር ብለው መለፈፍ የመረጡትን መታዘብ እንችላለን። አንዳንዶች አንጃ ብለው ሌሎችን ያወግዙና ያጠቋቸው ዛሬ መለስ ብለው ከደሙ ንጹህ ነን አይነት ልክ ነበሩ እነሱ ሲሉ አድምጠን አፍረንባቸዋል። ዘመናዊ ጴጥሮሶች ህዝብን ክደን ለፋሽስት መስገዱና ለሹመት መዋረዱ የማይሆንልን ሁኖ በመታገላችን መቼም ሆን መቼ ማንንም ይቅርታ የምንጠይቅ ባለመሆናችን ደግሞ ለወንጀል ድበቃ ከወያኔ ጎን የቆሙትን ሆነ ታሪክን ከልሰው ሊያወግዙ ለተነሱትም ምላሻችንም የተለወጠ አይደለም። ያ ትውልድ ግን ሊኮራበት የሚገባና ታሪክም መቼም የማትረሳው መሆኑን ማንም ሊሰርዝ አይችልም። መሪ ያልናቸውም ወኔ ቢሶችና የስልጣን ጥመኞች ሳይሆኑ ለሕዝብ የተሰዉ፣ አንበገርም ያሉ፣ ያልካዱ፣ ሌሎችን እንዳያጋልጡ መሰዋትን የመረጡ፣ መርዝ ኪኒን የሚውጡ፣ እናሸንፋለን ብለው ሞትን የሚጋፈጡ ነበሩ። የሰው ሰዎች አገር ወዳድና ፍርሃትን ያሸነፉ ያኮሩንና አሁንም የሚያኮሩን ብዙዎች እንደ እንክርዳድ ብቅ ያሉት፣ ለግል ስልጣን የባከኑት፣ ጠቋሚና ከሃዲ የሆኑትንም ድርጅቱ ባለው አቅም ታግሏል፣ አስወግዷል። አንጃዎች ያደረሱትን ከፍተኛ ጉዳት ያጤኗል። የድርጅቱ ዋናው መለያው ግን በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት ብሎ ለዴሞክራሲ፣ ለሕዝብ መብትና ለኢትዮጵያ ሉዓላዊነት መታገሉ ነው። ጓዶቻቸውን ከገደለው ፋሽስትና ዘረኛ ወያኔ ተገልብጠው የሰመሩና የተቃቀፉ እንደነበሩና እንዳሉም ረስተን አንገኝም። ኢህአፓ ወደ ራስ መከላከልና የከተማ ተኩስ የተገፋው በገዢዎችና ጭፍሮቻቸው መሆኑን ታሪክ የመዘገበው ነው። የታገለን ትውልድና ያታገለን ድርጅት ማውገዙ ከሰፈነና ለሀገር መሰዋት ሞኝነት ተብሎ ለስላቅ ከተዳረገ ተኪ ጀግና ትግልን አፍቃሪ አርበኛ ቢጠፋ የሚያስገርም አይሆንም። ልቡ የሸበተን ትውልድ ወያኔም የኢትዮጵያ ጠላቶችም ይፈልጋሉ። ትግል ደግሞ እውን ከተደረገ መራራ ነውና ፈሪ ተለይ እንጂ ፈሪና ደካማው ይምራን የሚባልበት አይደለም። ማንኛውም ትግል ሆነ ክስተት ብቅ ባለበትና በተካሄደበት ሁኔታ ውስጥ ነው መመርመር መገምገም ያለበት። የጀግናው ትውልድም ትግል ዛሬ በኋላ በሚወጣለት አቃቂር የጊዜ ክልል ሳይሆን የተካሄደው ያኔ በ66 እና 70ዎች መጀመሪያ ነው። ርዕዮቱ፣ መፈክሮቹ፣ አደረጃጀቱና ህቡዕነቱ፣ ወዳጅ ጠላት አፈራረጁ፣ ስምሪቱ ሁሉ የነበረበትን ሁኔታና ጊዜ አጣቅሶና ይዞ መታየት ያለበት ነው። ጸረ ኢምፔሪያሊስት ትግሉ ደግሞ የግድ ነበር። የአሜሪካንን ሰው በላ ስርዓትም አልፈልግም ማለት የሚያስመሰግነው ነው። ዛሬም ቢሆን የህብረተሰቡን መሰረታዊ መብት ለሚያስከብር ዴሞክራሲያዊና ህዝባዊ ስርዓት ይታገላል እንጂ ለሰው በላ ካፒታሊዝም መስዋዕት የሚሆን አይደለም። ሊበራል ካፒታሊዝም ወይም የአሜሪካ ስርዓት በሚል የሚጮሁት ሆኑ ወይም አብዮታዊ ዴሞክራሲ ብለው የሚያሾፉትን አምባገነኖች አልተቀበላቸውም፣ የሚቀበላቸውም አይሆንም። የያኔው እንቅስቃሴ ግራ ክንፍነት ደግሞ የሚመለስም አልነበር። አሌ ብሎ ወደ ቀኝ ሊያዘም የሚፈልግ ኃይልና እንቅስቃሴ ካለመታየቱ ሌላ ለባዕድ ተገዢ ከሆነው ከአቀባባይ ከበርቴው ሌላ የጥገና ለውጥን ሊያቀነቅን የሚችልም ይህ ነው የሚባል ከበርቴ መደብ አልነበረም። በዓለም አቀፍ ደረጃም የምዕራቡ ጎራ የቅኝ ገዢዎች፣ የአፓርታይድ ደጋፊዎች፣ የጭፍን በዝባዦችና የዘረኞች ሰፈር ነበር። ሳንቶ ዶሚንጎ፣ ኩባ፣ ቪየትናም፣ ላኦስ፣ ካምቦዲያ፣ አንጎላ፣ ሞዛምቢክ፣ ጊኒ ቢሳው፣ ናሚቢያ፣ አልጄሪያ፣ የመን፣ ሊባኖስ፣ ፍልስጤም፣ ኬንያ ስንቱ ሰቆቃ ተነስቶ ያልቃል። ለህዝብ መታገል ከተባለ ከተራማጅነትና ግራ ክንፍ ከመሆን በመለስ ሌላ አማራጭ አልነበረም። ከዚህ በተያያዘ መነሳትና ጫና ሊሰጠው የሚገባው የአደረጃጀትና የትግልም ስልት ጉዳይ ነው። በዚህ መስክ ብዙ ተመክሮ አለ። የዛሬ ስልጡን ፖለቲከኞች ግን ይህ ተመክሮ ከቁም ነገር ባለመቁጠራቸው የተነሳ የብዙ ዜጋ ሕይወት አልፏል። ብዙዎች ለስየልና እስር ተዳርገዋል። ይህ ሁኔታ ካልተቀየረ አሁንም ትግል ለአደጋ መጋለጡ አይቀሬ ነው። ታሪክ ይታወስ ስንል ያለፈውን ለማስታወስ ብቻ ሳይሆን የዛሬና ነገን ትግል አቅጣጫ ለማስያዝም ነው። ኢህአፓ ራሱ ለጥቃት የተጋለጠው በዚህ መስክ ዘረክረክና ላላ ሲል ነው። ማዕከላዊነትና ህዋዊነት ትግሉ የግድ የሚላቸው መርሆች በተገቢው መንገድ በስራ ላይ ማዋል ሲያቀታቸው ክሩ እየተፈታ ጉዳት ይከተላል። ጠበቅና ሙያተኛ የሆነ ድርጅት አደረጃጀት መኖሩ አስፈላጊ ሆኖ ሳለ በጥቂት የአመራር አባሎች ዴሞክራሲያዊ ግንባር በሚል አባልና ደጋፊን የሚያደባልቅ አወቃቀር መምጣቱ፣ ህቡዕነት መዳከሙ፣ ሁሉም አካላት ተቋማት የየራሳቸው ስኳድ ማቋቋማቸውና ማወቅ ካለበት በላይ ማወቅ አይገባም የተባለው ዋና መርህ በመሻሩ አንድ ሲያዝ ወይ ሲከዳ ብዙ ጓዶችና መዋቅሮች የሚመቱበት ሁኔታ ተፈጠረ። ይህ አንዱ ገጽታ ሲሆን፣ በሌላ ደረጃ ደግሞ ካለው አገዛዝ ጋር የሚያብሩ ለሹመትም ሆነ ሌላ የአባላቸውን ስም ለጊዜያዊም ወዳጃቸው እየሰጡ ለመጪው እርድ ራሳቸውን ያመቻቻሉ። ያየነው ነው በደርግም በወያኔም ጊዜ። ዓለም ሰለጠነ፣ ፖለቲካም ክፍት ሆነ፣ በሰላምና በግልጽ መታገል እንጂ የምን ህቡዕነት በሚባልበት በዘመናችን በአሁኑ ጊዜ ደግሞ የአገሩን ተጨባጭ ሁኔታ መርምሮ ተገቢውን ስልትና አደረጃጀት አሰራር መቀየስ ሲገባ ይህ ተብሏልና ማለትም ሰላምን ግልጽነት ተሰብኳልና በረቱን ክፍት አድርገን ለሁሉም ተኩላና ቀበሮ እንተውለት ማለት ጉዳት እያደረሰ ነው። ሕጋዊነትን አገኘን የምንታገለው በሰላም ነው ቢባልም ኃይልን ሁሉ አለማጋለጥ የፖለቲካ ሀሁ መሆን ነበረበት። ይህ ግን አልሆነም። የድርጅቶች ገመና በየአደባባዩ ይሰጣል፣ ምስጢራቸው ይዝረከረካል። በድርጅቶች ላይ ከፋፋይና የወያኔ ተገዢ ሆነው የሚነሱት ክፍሎች ምን ያህል ወያኔን እንደጠቀሙት የምናውቀው ነው። የምዕራቡ የፖለቲካ ሁኔታ በኢትዮጵያ የሚሰፍን መስሏቸው ወያኔንም ካለውና ከማይለቀው አውሬነት ነጥለው ሊያዩ የቃጡ ከወያኔ የሚገባቸውን ቅጣት ሲቀበሉ የሕዝብንም ትግል በዚያው ጎድተዋል። የኢህአፓ የቀድሞውና የዛሬው ህቡዕነት ለየቅል ቢሆንም የድርጅትን አወቃቀር በሚስጥር መያዝ፣ ሁሉንም አመራርና አባላት አለማጋለጥ፣ ለምሳሌ በኢትዮጵያ ያሉ ቀርቶ በውጭም ያሉ የከፍተኛ አመራር ኮሚቴ ሁሉም በአባሎች አለመታወቅ ድርጅቱን ከጥቃት ጠብቆት መቆየቱ የሚታወቅ ነው። በግልጽነት እንታገል ብለው አቋምን የያዙም የዚህን ገደብ ማወቅና መጠንቀቅ ይኖርባቸዋል። በዴሞክራሲ ስር ሊኖር የሚችል ሰፊ ህዝባዊ ፓርቲ ይዘትና አደረጃጀት አምባገነኖች በስልጣን ባሉበት አደገኛ ሁኔታ ሊኖር ሊገኝ ሲታሰብና ሊያዝም የሚችል አለመሆኑን የኢህአፓ ተሞክሮ ያስረዳል። እንጻፍ ካልንማ በሚል አብይ ጉዳዮችን በተመለከተ መጻፉ ግድ ሆኖ የመጣው ያ በሁሉም አባላት ተሳትፎና የጋራ ጥረት የሚጻፈው ታሪክ ለህትመት እስኪበቃ የዋሾች ወረወላ ቡድንና ወያኔ የወጣቱ አንጎል ላይ የእንዶድም የኦሞም አጠባ እንዲያካሂዱ ለማድረግ ነበር። በታሪክ ስም ሐቀኛ ታሪክን ሊያጠፉና እግረ መንገዳቸውንም ወደዱም ጠሉም ወያኔ ሊጠቅሙ የተነሱትን ከነውሸታቸው ማጋለጥና መከላከል የግድ በመሆኑ ነው። ይህን ስናደርግ ያው ቀድሞም እንደተባለው ዶሴን ከፍቶ የመዘርገፉ ጊዜ ገና ነውና አሁንም ቢሆን መቆጠብ የግድ ሆኗል። ድርጅቱ ዛሬም በትግል ላይ ያለ ነውና በሚናገረውና በሚያወጣው ምስጢርም አሁንም ሊጎዳ የሚችልበት ሁኔታ አለና እንደ ግለሰቦች ኃላፊነት የጎደለውን የጽሑፍ መፋለል ሊያስተናግድ አይችልም። አንዳንዶቹን ገበና ያውም አለርፍ ያለች ጣት ሲሆኑ ሳይቀር አፍኖ የሚይዘውም ለዚህ ነው። ሌሎችንም በተመለከተ ይህ ተደርጎ ተወስኖ ነበር ማለቱ ጊዜው ገና ሆኖ ያስቸግራል። ባለውና በሚታወቀው ቢሆንም ኢህአፓ ለኢትዮጵያና ለሕዝቧ የታገለና የደም ዋጋ የከፈለ፣ አሁንም ቢሆን ለማንም ባዕድ ሳይሰግድ አገርና ሕዝብን ሳይከዳ እየታገለ መቀጠሉን ማንም ጮሌ የሆነ መደዴ ዋሾ ሊሰርዘው የሚችል አይደለም። አሁንም ቢሆን ከወያኔ ጋር እንተቃቀፍ፣ ሰላም በሚል ሰበብ ወያኔን አምረን መታገሉን እንተወው፣ ሁለገብ ትግል ማለት ጊዜው አልፎበታል ከሚሉት ጋር ኢህአፓ የሚግባባ አይደለም። ውሻ ወደ ትፋቱን ድርጅቱ አያውቅም። ጊዜው ያለፈበት ትግል ሳይሆን ጭቆናን ተሸክሞ መኖር ነው። ወያኔና መሰሎቹ እንደሆነ የሌባ አይነ ደረቅ መልሶ ልብ ያደርቅ ናቸው። የወያኔ ውድቀት ደግሞ በምርጫ ድምፅ ሳይሆን በአመፅና ጥይት መሆኑን ለካዱት ሁሉ የተጠናቀቀው የምርጫ ጨዋታም ውጤት አሳይቷቸዋል። የአመፅን ዋናነት በኢትዮጵያ ኢህአፓ የተረዳው ከ43 ዓመት በፊት ነበር። ይህ ነው ታሪክ። እንጻፍ፣ እንናገር፣ እንዘክር ከተባለ የሰማዕትን ደምና መስዋዕትነትም የምናከብረው ከገድላቸው ትሑት ሆነን በመማር ነው።